ሰላም ጤና ይስጥልን፣ እንደምናላችሁ በዓለም ዙሪያ የምትገኙ ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችሁ ዳግመኛ በሰላም መጣችሁ። በዚህ የመረጃ ጊዜያችን አዳዲስ ትኩስ መደመጥ ያለባቸው የተረጋገጡ ሰበር መረጃዎችን አክለን እናስደምጣችሁ ሰዓታችን ጠብቀን ተገኝተናል። እስከ ፍጻሜው ስትቆዩ ከምታደምጧቸው መረጃዎች መካከል ዋና ዋናዎቹ እንደተለመደው የምናስተዋውቅ ይሆናል። ከዛ በፊት ሁላችሁም ቪዲዮን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። ይዘንላችሁ ከመጣናቸው ሰበር መረጃዎችም ከዛሬ ረፋድ ጀምሮ ረፋድ 12 ሰዓት ተኩል ገደማ ከመቀለ እጅግ አስገራሚ የሆነ ሰበር ዜና ተሰምቷል። በዚህም የመቀለ ከተማ በአስክሬን እንደተሞላና ሌሎች ሰበር መረጃዎች በከተማው ተሰምቷል። ይህም የሽብር ቡድኑ ህወሓት ታጣቂዎችና ነዋሪው መካከል እጅግ ከባድ የሆነ አለመግባባት ከመፈጠሩም ባሻገር ከነ ደብረ ጽዮን ገብረ ሚካኤልና ጌታቸው ረዳ እንዲሁም ጻድቃን ገብረ ትንሳኤ አዲስ ትዕዛዝ ለከተማው ነዋሪዎች መተላለፉ ይህንን ግጭት ፈጥሮታል ተብሏል። ዝርዝሩን ይዘነዋል። ከዚህ ባለፈም ጀግና የኢትዮጵያ መከላከያ ሰራዊታችን አስገራሚና ድንቅ የሆነ ኦፕሬሽን በማድረግ አንድ የድል ብስራት መረጃን አሰምቶናል። እናስደምጣቸዋለን። ከዚህ ባለፈም አሸባሪው የህወሓት ቡድን አዲሱ የፕሮፓጋንዳ እቅድ ተጋልጧል። በዚህም የሽብር ቡድኑ ህወሓት በትላንትናው ዕለት ከፌዴራል መንግስቱ ጋር እደራደራለሁ የሚለውን በአፍሪካ ህብረት አደራዳሪነት መቀበሉ የሚታወቅ ነው። ታዲያ በዚህ በተቀበለበት ወቅትም ጌታቸው ረዳ መቀበሉን ካስታወቀ በኋላ በዚህም ደብረጽዮን ገብረ ሚካኤልን ጨምሮ ሌሎች ከፍተኛ አመራሮች ቅድመ ሁኔታዎች እንዲሟሉላቸው ጠይቀዋል። ለመሆኑ እነዚህ ቅድመ ሁኔታዎች ምንድናቸው? አካተነዋል። እንዲሁም የአዲሱን የሽብር ቡድኑ ህወሓትን ፕሮፓጋንዳ እቅድም ለቻናላችን ደርሶናል። ሙሉን ታደምጡታላችሁ። በጥቅሉ አድማጮቻችን ስለ ወቅታዊ የሰሜን ኢትዮጵያ ጦርነት ምን አዲስ ነገር አለ የሚለውን በዝርዝር እናሰማችኋለን። ከዚህ ባለፈም የተባበሩት መንግስታት ድርጅት በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ አልቻልኩም ማለቱና ሌሎች መደመጥ ያለባቸው ዜናዎችን ይዘናል። እስከ ፍጻሜ አብራችሁን ቆዩ። ለዚህ ታላቅ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝን በቀጥታ ወደ ቀዳሚ መረጃችን እናልፋለን። ከመቀለ የተሰማውን ሰበር መረጃ ከማድረሳችን በፊት የሽብር ቡድኑ ህወሓትን አሁን ላይ ዳግመኛ ወደ ድርድር እመለሳለሁ ማለቱና ሰራዊቴን መልሻለሁ፣ ከአማራ ክልል አስወጥቻለሁ፣ በአፍሪካ ህብረት እደራደራለሁ ካለ በኋላ ቅድመ ሁኔታዎችን አስቀምጧል። በዚህም ህወሓት በደቡብ አፍሪካ በሚደረገው የሰላም ድርድር ወይም ንግግር ላይ ለመሳተፍ ዝግጁ መሆኑን ትላንት ምሽት አስታውቋል። ግጭቱን በሰላማዊ መንገድ ለመፍታት ቁርጠኛ ነን ሲልም ገልጾ ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤም ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የድርድሩ አጀንዳ አካል ተደርጎ ስለመያዙም ጠይቋል። ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲልም አሳውቋል። ግብዣው ቀደም ብሎ ያልተማከርንበት ከመሆኑም ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲልም በጻፉት ደብዳቤ ጠይቋል። በዚህም ደብረጽዮን ገብረ ሚካኤል የህወሓት ሊቀመንበርን ጨምሮ ሌሎች ከፍተኛ አመራሮችም ከሀገር ሊወጡ እንደሆነ፣ በደቡብ አፍሪካ በሚካሄደው ድርድር ሊሳተፉ እንደሆነም አንዳንድ መረጃዎች ወጥቷል። ታዲያ ደብረጽዮን ገብረ ሚካኤል ባወጧቸውና ቅድመ ሁኔታዎች ባሏቸውም በሰላም ውይይቱ ተጨማሪ ተዋናይ እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎችም የሚጋበዙ ይኖሩ እንደሆነም እንዲሁም ለዓለም አቀፉ ማህበረሰብ ምን አይነት ሚናዎችም ሊሰጥ እንደታሰበና ለተደራዳሪ ቡድኑም የሎጂስቲክ፣ የጉዞና የደህንነት ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ገብረ ሚካኤል ለፋኪ በላኩት ደብዳቤ ጠይቀዋል። ታዲያ በትላንትናው ዕለት ጠዋት የፌዴራል መንግስትም በደቡብ አፍሪካ የሚደረገውን የሰላም ንግግር ግብዣ መቀበሉን ማሳወቅ የሚታወቅ ነው። በሰዓታት ልዩነት ምሽቱን የሽብር ቡድኑ ህወሓትም ይህንን ጥያቄ ተቀብሎ እነዚህን ቅድመ ሁኔታዎች በተለይም በዝርዝር ስንመለከታቸው ደግሞ ከሎጂስቲክ ጀምሮ የትራንስፖርት አገልግሎቱን፣ የ plane ትኬት ጨምሮ ፌዴራል መንግስቱ ይህንን ይቻል የሚሉ አንዳንድ ቅድመ ሁኔታዎችን ማስቀመጣቸውንም የወጡ መረጃዎች ያሳያሉ። ከዚህ ባለፈም አድማጮቻችን የሽብር ቡድኑ ህወሓት እንደራደር ይበል እንጂ በጎን በኩል አዲስ ፕሮፓጋንዳም እንዲሁም አውጥቷል። ይህም ተጋልጧል፣ እንደሚከተለውም ይቀርባል። እንደሚታወቀው የትምህርት ሚኒስቴር ከተለያዩ ባለድርሻ አካላትና ዩኒቨርሲቲዎች ጋር አብሮ የዘንድሮን የ12ኛ ክፍል ፈተናን በዩኒቨርሲቲዎች እንዲከናወን አቅዶ ሲንቀሳቀስ የነበረው ከ2 ዓመት በፊት ነበረ። በ2014 ዓ.ም ደግሞ እቅዱን ወደ ተግባር በመመንዘር በአሁኑ 2015 መጀመሪያ ላይ ሰፊ ዝግጅትን በማድረግ እነሆ ተማሪዎችን ወደ ፈተና ማዕከላት ሊገቡ ዝግጅታቸውን ጨርሰዋል።
ዩኒቨርሲቲዎችና ክልሎችም ይህንን ፈተና በስኬት እንዲያልቅም በቁርጠኝነት እየሰሩ ይገኛሉ። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋና ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ እየመሩ ያሉት ይህ የማይቻል ይመስል የነበረን ትልቅ ስራ ለስኬት ለማብቃት ቀን ከሌት ክትትልና ድጋፍ እየሰጡም ይገኛሉ። የህወሓት ፕሮፓጋንዳ ዘመቻ እቅድ መንግስት የ12ኛ ክፍል ተፈታኞችን ዩኒቨርሲቲ እንዲሆን ያደረገው ይህንን ምክንያት አድርጎም ወታደራዊ ስልጠና ለማስገባት ነው የሚል የሐሰት መረጃዎችን በተለያዩ ዘዴዎች በማሰራጨት ተማሪውን የማሸበር ስራ በመስራት እንዳለባቸው የህወሓት አመራሮች አቅጣጫ መስጠታቸውን ለማወቅ ተችሏል። ሰሞኑን ምዕራብ ጎንደር ዞን ሰሊጥ አጨዳ የሚሳተፉ 1 ሚሊዮን የቀን ሰራተኞች እንደሚፈልግ መግለጹን ተከትሎ የህወሓት ፕሮፓጋንዳ ክንፍ ጥሪው ወጣቶችን አስገድዶ ወደ ወታደራዊ ካምፕ ለማስገባት እንደሆነ አስመስሎ ለማቅረብ ሙከራ አድርጎ እንደነበረ የሚታወስ ነው። ስለሆነም ተማሪዎችና ወላጆቻቸው በዚህ ሐሰት መረጃና ፕሮፓጋንዳ እንዳይሳሳቱ እየመከርን ሐቁን እንንገራቸው፣ በትህነግ ፕሮፓጋንዳ እንዳይታለሉ ልናሳስባቸውም ያስፈልጋል። ይህ መልእክታችን ነው። ወደ ተከታዩ ዜናችንም በቀጥታ እናልፋለን። እጅጉን የምናከብራችሁ አድማጮቻችን፣ ተከታዩ ዜናችን የሚሆነው ጠቅልል አድርገን ስለ ወቅታዊ የሰሜን ኢትዮጵያ ጉዳይ አድርሰናችሁ ወደ መቀለው ሰበር መረጃ እናልፋለን። ስለ ወቅታዊ የሰሜን ኢትዮጵያ ጉዳይ በጥቅሉ የሚከተሉት ነገሮች የተረጋገጡ መረጃዎች አሉ። በዚህም ህወሓት ከሰሞኑ የአማራ ክልል የሰሜን ወሎን በመልቀቅ መውጣቱንና የወጣውም የቦታ ማሻሻያ ለማድረግ መሆኑን በመግለጽ አስፈላጊ በሆነ ሰዓት ተመልሶ ሊገባ እንደሚችል ባወጣው መግለጫ አስታውቋል። ህወሓት በራሴ ስለመውጣቴ በላጎ፣ ቃሊም፣ ወርቂ፣ ተኩለሽ፣ ጎብዬ፣ ቆቦ ያለው ህዝብ በደንብ ያውቋልም ብሏል። ምንም እንኳን ህወሓት የሰሜን ወሎ አካባቢዎችን በራሴ ለቅቄ ወጣው ቢልም የቆቦ አስተዳደር የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻ በጥምሩም በጥቅሉ የጥምር ጦሩ ህወሓትን አይቀጡ ቅጣት በመቅጣት አካባቢውን ነፃ እንዳደረጉ በይፋ አስታውቋል። በፌዴራል መንግስት ሆነ በአማራ ክልል መንግስት በኩል እስካሁን የተሰጠ አስተያየትም ሆነ የተባለ ነገር የለም። የሰሜን ወሎ ዞን አስተዳደር ህወሓት በቆቦ በጤና ጣቢያ ተቋማት፣ ትምህርት ቤቶችና የህዝብ መገልገያ ተቋማቶች ላይ ውድመት ማድረሱን፣ ከተማው ነዋሪ ቤትም መዝረፉን ጨምሮ የተለያዩ ቁሳቁሶች መዝረፉን ገልጿል። በተጨማሪም በተለያዩ የዞኑ አካባቢዎች ሴቶች መደፈራቸውን የገለጸው ዞኑ ህወሓት በህብረተሰቡ ላይ ያደረሰውን ሰብአዊ፣ ቁሳዊ፣ አካላዊ እንዲሁም ስነ ልቦናዊ ጉዳትን በዝርዝር እንደሚያሳውቅም ገልጿል። የሽብር ቡድኑ ህወሓት ትላንት በትግራይ ክልል አዲ ድሮ ከተማ ላይ የድሮን ድብደባ ተፈጽሞ በርካታ ህጻናትና አረጋውያን ከዚህ ቀደም ባለፈው ሳምንት ማለት ነው እነዚህ ተገሎብኛል ማለቱን ገልጿል። የድሮን ጥቃቱ ሰለባ ያደረጋቸው ተፈናቃዮች መሆናቸውንና የተፈናቃዮችም አዲስ ባገረሸው ጦርነት ሳቢያ በቅርቡ የአዲያቦ ተፈናቃዮች መጠለያ ተፈናቅለው የነበሩ መሆኑን ገልጿል። ከቀናት በፊት ግን ህወሓት ኤርትራ ድንበር አቅራቢያ ባለችው አዲ ዳዕሮ ላይ የኤርትራ ኃይል አየር ጥቃት ሰንዝሮ ንጹሐን ሰለባ እንደሆኑ ገልጾ ነበረ። ለዚህ የህወሓት ክስ በኤርትራ በኩል የተሰጠ ምላሽ አልነበረም። ነገር ግን ይህ ክስ ከህወሓት በተሰማ ሰሞን በኢትዮጵያ መንግስት ስር ያለው የወቅታዊ መረጃ ማጣሪያም በትግራይ ክልል አዲ ዳዕሮ የተባለ አየር ክልል በተመረጡ ኢላማዎች ወታደራዊ ቁሳቁስና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ መውሰዱን አሳውቆ ነበረ። መረጃ ማጣሪያው የሀገር መከላከያ ሰራዊት በንጹሐን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት የህወሓትን ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ መሆኑን ነበር በወቅቱ ያሳውቅ የነበረው። ዳግም ባገረሸው ግጭት ተፈናቅለው የነበሩና በተለያዩ ከተሞች የነበሩ የህወሓት የሰሜን ወሎ ተፈናቃዮችም ወደ አካባቢያቸው መመለስ ጀምረዋል ሲል ዶቼ ቬለ ዘግቦ ነበረ። ታዲያ ኔትወርክ ወደሚሰራባቸው ቦታዎችም መጥተው የደወሉ ከተፈናቀሉበት ወደ ቀያቸው ሲመለሱ አንድም ንብረታቸው እንደሌለም ገልጸዋል። በቤት ውስጥ የነበሩ ንብረቶችም አንዱም ሳይቀር እንደተወሰደባቸው፣ ከብቶች፣ ፍየሎችና በጎች ሁሉ ታርደው ተበልተው እንደጠበቋቸው አንድ ግለሰብም ተናግረዋል። በሌላ በኩል ደግሞ የመርሳ ከተማ አስተዳደር በከተማው ተጠልለው የነበሩ ተፈናቃዮች በአካባቢያቸው ነጻ መውጣቱን ተከትሎ ወደ ቀያቸው እየተመለሱ መሆኑን ትላንት ገልጾ ነበረ። ታዲያ ከትላንትና ከትላንት በስቲያ ባሉ ቀናት በተገለጸው በዚህ መረጃም በሰጡት ቃልም እነዚህ ግለሰቦችም የዓይን እማኞችም ጭምር አስታውቀዋል። ወንዶች በዚህ ጊዜ ጀምሮ መውጣታቸውን፣ ህጻናትና እናቶች ደግሞ ጠዋቱን መውጣታቸውና ቀያቸው የተመለሱ መሆኑን አመላክቷል። በመርሳ ከተማ እስከ 40 ሺህ የሚደርሱ የራያና ቆቦ ወረዳ ተፈናቃዮች መጠለያዎችና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበረም ከተማው አመልክቷል። በሌላው መረጃችን ደግሞ የአውሮፓ ፓርላማ እንዲሁ ስብሰባ አድርጎም በኢትዮጵያ ስብሰባ አፍሪካ ቀንድና በኢትዮጵያ ጉዳይ ላይ ተወያይቷልም ተብሏል። ከዚህ ባለፈም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊና አስቸኳይ ድጋፍ አስተባባሪ ማርቲን ግሪፊትስ በዝርዝር ሳያብራሩ የድርጅታቸውን የሰብአዊ እርዳታ ባልደረቦችና በበርካታ ሳምንታት እገዳ በኋላ በትግራይ ክልል በሰላም መውጣት መቻላቸውን ገልጸው በዚህም በጣም እፎይታ እንዳገኙም ገልጿል። ይህ አበረታች ዜና ነው ያሉት ግሪፊትስ በተጨማሪ እንቅስቃሴ ያለ ችግር እንደሚሆንም አምናለሁ ብለዋል። ይህ አስከፊ ግጭት ማብቂያ እንዲኖረው ውይይት ብቸኛው መንገድ ነው ሲሉም ገልጸው ግሪፊትስ በሁሉም ወገኖች ድርድሩ እንዲቀጥሉ፣ ሁሉም ሰላማዊ ሰዎች እንዲጠብቁ፣ የሰብአዊ ሰራተኞች ደህንነት እና ለተቸገሩ ሰዎች ደህንነት የተጠበቀ መዳረሻ እንዲያረጋግጡ፣ ፈጣንና ያልተቋረጠ የሰብአዊ አቅርቦቶች ወደ ክልሉ ወይም ወደ ትግራይ ክልል ማለት ነው እንዲገቡ እንዲፈቀዱ ጠይቃለሁ ሲሉም ተደምጧል። አድማጮች፣ ወደ ተከታዩ ዜናችን እናልፋለን። በዚህም የአሸባሪው የህወሓት ቡድን በአሁኑ ሰዓት እየመራ የሚገኘው በትግራይ ክልል መዲና በሆነችው መቀለ ከተማ ዛሬ ከ12 ሰዓት ተኩል ረፋድ ጀምሮ ሰበር መረጃዎች ተሰምተዋል። በዚህም ዓለም አቀፍ ሚዲያዎችም ጭምር የዘገቡትና ባረጋገጡት መረጃም አሸባሪው የህወሓት ቡድን አመራሮች ባወረዱት ትዕዛዝ የህወሓት ታጣቂዎችና በነዋሪው መካከል ከፍተኛ የሆነ ግጭት ተቀስቅሷል። በዚህም የሽብር ቡድኑ ህወሓት በጎን እደራደራለሁ ይበል እንጂ ሆኖም ግን የከተማው ነዋሪዎች ወደ ግጭት ዳግመኛ ወደ ጦርነት ትዘምታላችሁ በማለትና የአንድ ወር ከ15 ቀን ስልጠና ትወስዳላችሁ በማለት ወደ በረሃ መልምሎ በግድ ሳይቀር በመውሰድ ላይ ያለ በዚህም አለመግባባት ተፈጥሮ በከተማው ነዋሪዎችና በታጣቂዎች መካከል ተኩስ ልውውጥም እንደነበረ ተሰምቷል። ሆኖም ግን ታጣቂዎቹ ከብዛትም ከመሳሪያ ማኳያ እንዲሁም ከልምድ ማኳያ የታጠቁ ኃይሎች በመሆናቸው በከተማው ነዋሪዎች ላይና ይህን ጥያቄ ባስነሱ የመቀለ ነዋሪዎች ላይ ከባድ የሆነ ተኩስ በመክፈት በመቀለ ከተማ ነዋሪዎች ላይ እንዲሁ ግድያ እንደፈጸሙም ጭምር ተሰምቷል። እስካሁን በወጣው መረጃ በግምት ከ30 በላይ ሰዎች መገደላቸውና አስከሬናቸው ይህ መረጃ እስከሚወጣበት ወቅት ድረስ እንዳልተገለጸ እንዳልተነሳም ጭምር ተገልጿል። ከዚህ ባለፈም ይህን መረጃ ያረጋገጡት የመረጃ ምንጮች መረጃውን ያገኙት ደግሞ ከሳተላይት ስልኮችና ከከተማው ነዋሪዎችም እንደሆነ መረጃዎችን አውጥተዋል። ሌሎች የአይን እማኞችም ጭምር ይህን እንዳረጋገጡላቸው በድምፅም ጭምር አክለው ይህን መረጃ ወጥተዋል። በመሆኑም በመቀለ ከተማ የአስከሬን በዚህ መልኩ የነዋሪዎች መገደልም የህወሓት ቡድን ተስፋ መቁረጥና የመጨረሻ ደረጃ ላይ እንደደረሰ 11ኛው ሰዓት ላይ እንደሚገኝ ጠቋሚ ነው። አድማጮቻችን፣ ወደ ተከታዩ ዜናችን እናልፋለን። በዚህም የተባበሩት መንግስታት ድርጅት በትግራይ ላሉ ኤርትራውያን ስደተኞች የሰብአዊ እርዳታ ማድረስ እንዳልቻለ ተናግሯል። ስደተኞች ከፍተኛ ኮሚሽን በዳባት ዓለም ዋጭ ለሚገኙ ስደተኞችም መሰረታዊ የሰብአዊ እርዳታ እየሰጠ መሆኑን ገልጿል። በዚህም ታዲያ በትግራይ ሁለት መጠለያ ጣቢያዎች የሚገኙ 10,000 ኤርትራውያን ስደተኞች ላይ ችግር ላይ እንደሚገኙም ተመድ አስታውቋል። በትግራይ ለሚገኙ ኤርትራውያን ስደተኞች ይሰጥ የነበረ የሰብአዊ እርዳታ መቋረጡን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቆ በኢትዮጵያ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR ጽሕፈት ቤት ለአል አይን አማርኛ በላከው የኢሜይል እንዳስታወቀው እንደገና በተቀሰቀሰው ጦርነት ምክንያት በትግራይ ማይ አይኒና አዲ ሃሩሽ መጠለያ ጣቢያዎችም ለሚገኙ 10,000 የሚጠጉ ኤርትራውያን ስደተኞች ይሰጥ የነበረው እርዳታ አሁን ላይ ተቋርጧል። የኮሚሽኑ ቃል አቀባይ ነሽን እንደተናገሩት ጦርነቱ ከማገርሸቱ በፊት ከኮሚሽኑ በኩል በሰብአዊ እርዳታ ስራዎች ሲከናወን ቢቆይም አሁን ላይ ያለው ሁኔታ አሳሳቢ ነው ሲሉም ተደምጠዋል። በትግራይ ያለው የጸጥታ ሁኔታ ከመባባሱ በፊት የዓለም ምግብ ፕሮግራምና UNHCR በጋራ በመሆን በመስከረም 13ና 14 2015 ዓ.ም በሁለቱ መጠለያ ጣቢያዎች ለሚገኙ 9800 በላይ ስደተኞች የምግብ እርዳታ ማከፋፈላቸውን ያስታወቁት ቃል አቀባዩ አሁን ላይ እርዳታው መቋረጥ ነገሮችን ከባድ እንዳደረጋቸውም ተናግረዋል። በተለይም ወደ ትግራይ ክልል ሲደረግ የነበረው የተመድ የሰብአዊ አየር አገልግሎት በበረራ መቆሙን ምክንያት ለስደተኞች እርዳታ የሚሰጡትን UNHCRን ጨምሮ ሌሎች ግብረሰናይ ሰራተኞችን ወደ ትግራይ ክልል መግባት ባለመቻላቸውና የጥሬ ገንዘብ አቅርቦት ባለመኖሩም ችግሩን ይበልጥ አባብሶታል ሲሉም ተናግረዋል። ቃል አቀባዩ በአማራ ክልል ዳባት ዓለም ዋጭ ስደተኞች መጠለያ ጣቢያ ስለሚገኙ የኤርትራ ስደተኞችም ሁኔታ ሲገልጹም ከዓለም አቀፍ ሁኔታዎች ጋር በተያያዘ የሚደረገው ድጋፍ በቂ የሚባል ባይሆንም ስደተኞቹ እርዳታ የሚያገኙበት የተሻለ አንድ እድል እንዳለም አንስተዋል። በዓለም ዋጭ የሚገኙ ስደተኞችን መሰረታዊ የሰብአዊ እርዳታ እንደ ሙቅ ምግብ፣ መጠለያ፣ ፍራሽና ብርድ ልብስ እንዲሁም ባሊና ሳሙና የመሳሰሉ ድጋፍ እንደተሰጣቸው ተሰምቷል። የተወደዳችሁ አድማጮቻችን፣ በዚህ የመረጃ ጊዜ ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እንገናኛለን። ሀገራችን ሰላም ያርግልን። በቸር ቆዩን።